ኢየሱስ በጥርሳችን እያኘክ ነው እያላመጥ ነው በጉሮሯችን የምናስገባው አይደለም። የኛ ኢየሱስ ሰው ጠፍጥፎ አይሰራው። የሆኑ ሰዎች መጥቶ ጠፍጥፎ የሚሰሩት ኢየሱስ የለም። ደሙ በሰው እጅ በዚህ በእኛ እጅ አይሰራም። በጌታ እራት የኃጢአት ስርየት አይገኝም፣ የዘላለም ሕይወትም አይገኝም።
የኢየሱስ ክርስቶስ ስጋ ነው፣ ውሰዱት። የኢየሱስ ስጋ ስጋችሁ ውስጥ ገባ።
የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው።
አረ ተስማሙ ተስማሙ። አሁን ይህ ሁሌ የሉተር አስተምሮ ነው። እንግዲህ ሉተር መጽሐፍ ቅዱስን ማንኛውም ሰው በፈለገው ሁኔታ በገባው መልኩ መተርጎም ይችላል ብሎ አስተማረ። ይኸው በቃ ባቢሎን በሳሎን እርስ በርሳቸው እንኳን አይስማሙም። ይገርማችኋል። መጽሐፍ ቅዱሱን በአጠቃላይ ክደውታል። እነ ሜሎስ ዩቲዩብ ላይ እናፈርሳለን የሚል መርሃ ግብር አላቸውና ለካ እናፈርሳለን ሲሉ ሌላ ነገር መስሎ ነበር። መጽሐፍ ቅዱሱን ነው ማለት ነው። አንድ ባንድ አፍርሰው ጨርሰዋል። ጥምቀት አያስፈልግም፣ መጽሐፍ ቅዱሳዊ ማስረጃ ግን የላቸውም። አሁን ደግሞ ምንድን ነው እያሉን ያሉት? ስጋ ወደሙ አያስፈልግም። ሜሎስ የተናገረው ምንድን ነበረ? እንደሰማችሁት የኢየሱስን ስጋ እንደዚህ በጥርሳችን እያኘክን አንበላው ማለት። መጽሐፍ ቅዱሱ ግን ስጋዬን የበላ ነው የሚለን። ስጋዬን በእጁ የያዘ አይልም። ስጋዬን የተመለከተ አይልም። ስጋዬን ያሰበ አይልም። ስጋዬን የበላ ነው የሚለው። የሚበላው በአፍ ነው መቼም አይደለ? ስለዚህ ስጋዬን የበላ ደሜንም የጠጣ ነው የሚለው። የሚጠጣው በአፍ ነው መቼም። ስለዚህ ሜሎስ ምን አይነት ሀሳብ እያሰበ እንደሆነ አላቅም። መረጋጋትም ከሱ ያለ አይመስለኝም። መረጋጋቱ ሁሉ ጠፍቶበታል። ሲቀጥል ምንድን ነው ያለው? የኢየሱስን ስጋ ሰዎች ጠፍጥፈው የሚሰሩት አይደለም፣ ደሙንም እንደዚህ የሚነኩት አይደለም አለ። አረ ኢየሱስ በስጋ ተገልጦ ለሐዋርያት እኮ ታይቷቸዋል። አረ ዳሰውታል። አረ አብረውት አድረዋል፣ አብረውት ውለዋል። ወዳጅ ተዳሷል፣ በስጋ ተገልጧል፣ ግልጥ ነው። በመጨረሻው ላይ ምንድን ነው ያለው? የኢየሱስ ስጋ የዘላለም ሕይወት አያሰጥም ብሏል። እስኪ መጽሐፍ ቅዱሱን እንመልከተው። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምረን እንመልከተው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው ጠየቁ። እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ካላቸው በኋላ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬንም የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ቁጥር 55 ላይ ምንድን ነው የሚለን? ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነ እሄሉ ምስሌሁ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ይህን የተናገረው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም የዘላለም ሕይወት ያሰጣል። ስጋውን ያልበላ ደሙን ያልጠጣ የዘላለምን ሕይወት አያገኝም። ይህን ማን ነው የሚናገረው? ወንጌል። ስለዚህ መናፍቃን መጽሐፍ ቅዱስን አንብቡ። የጌታን ቃል እንደፈለጋችሁት እየተረጎማችሁ ሰይጣናዊ ልምምድን እየተለማመዳችሁ የጥልቁን መንፈስ አትስበኩ። ሜሎስ ተመለስ፣ መጽሐፍ ቅዱስን አንብብ፣ እርስ በርሳችሁም ተስማሙ። አንዱ ይሄ ስጋው እውነተኛ ነው ይላል፣ አንዱ ደግሞ አይ የዘላለም ሕይወት አያሰጥም ይላል። መጽሐፍ ቅዱስ ስንመለከተው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትሰብከው፣ የምታስተምረው፣ የምትኖርበት ሕይወቷ የሆነው ወንጌል ነው። እሱን በትክክለኛው መንገድ ጌታ ባስተማረው መንገድ ሐዋርያት በሰበኩት መንገድ ወንጌልን ለዓለም ታዳርሳለች። ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኑር።